ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰነበታችሁ? ህበጥ ምን ያመላክታል? ህበጥ ምንድን ነው? ቀለል ያለ ህበጥ ምንድን ነው? ከበድ ያለ ህበጥ ምንድን ነው? ህበጥን በራሳችን ወይም ደግሞ በቤታችን ለማከም ምን ማድረግ አለብን፣ እንዲሁም በሕክምና ምን ማድረግ አለብን የሚለውን እንነጋገራለን። እስከ መጨረሻው እንድትከታተሉ በክብር ጠይቃለሁ። ለምን እግር ያብጣል? ብዙ ጊዜ እግራችን ነው የሚያብጠው። ከበድ እያለ ሲሄድ ግን እጅም እግርም ፊትም ሊያብጥ ይችላል ማለት ነው። በብዛት ነፍሰ ጡር እናቶች እግራቸው ሲያብጥ እናያለን። ይሄ ደግሞ ሁሌ የምናውቀው የተለመደ የምናውቀው አይነት የእብጠት አይነት ነው። ነፍሰ ጡር እናቶች ብቻ ሳይሆን ከ65 ዓመት በላይ የሆኑ አዛውንቶች ላይም የሚከሰትና የሚታይ ነገር ነው የእግር ማበጥ ማለት ነው። እንዲሁም ደግሞ በብዛት ለረዥም ሰዓት የሚነዱ፣ እንደዚህ ከባባድ መኪናዎች የሚነዱ እንደዚህ አይነት የእግር ማበጥ ያጋጥማቸዋል ማለት ነው። ብዙ ጊዜ እግራቸውን compress አድርገው ስለሚጓዙ፣ ፍሬን እየያዙ ነዳጅ እየሰጡም ስለሚሄዱ፣ ስለማይንቀሳቀሱ፣ ለረዥም ሰዓት ቁጭ ብለው እንትን ስለሚሉ ስለሚነዱ እነዚህ አይነት ሰዎችም ሊታይ ይችላል ማለት ነው። ሌላ ደግሞ ምንድን ነው፣ እበጥን በምን ልናውቅ እንችላለን ነው የምናውቀው። አንደኛ ምንድን ነው፣ እበጥ ያው የሚታይ ነገር ነው። የሚታይ ነገር ስለሆነ እግራችን ሲከብደን፣ ጫማ የምናደርገው ጫማ ሲጠበን፣ እንደገና ህመምም ሊኖር ይችላል አንዳንዴ። እንዲሁም ደግሞ እግራችን ላይ በጣታችን ጫና አድርገን ወይም እርቅ አድርገን ስንይዘው ስምጥ ብሎ የመቅረት ነገር ካለ አንድ ሰው ህበጥ አለው ማለት ነው። እንደዛ በምናደርግ ሰዓት ወደ ውስጥ ሰምጦ የሚቀር ከሆነ ህበጥ አለው ብለን እንገምታለን ወይም ደግሞ እበጥ አለው ብለን እናገራለን ማለት ነው። መቼ ወደ ሕክምና መሄድ አለብን የሚለውን መነጋገር ያስፈልጋል። መቼ ወደ ሕክምና እንሄዳለን? አንዳንዴ የአንድ እግራችን ህበጥ የአንድ እግራችን ብቻ የሚያብጥ ከሆነ ከበድ ያለ ህመም ስለሚሆን፣ የደም መርጋትም ሊሆንም ስለሚችል ወዲያውኑ ወደ ሕክምና መሄድ አስፈላጊ ነው ማለት ነው። እንደገና ደግሞ ያበጠው ነገር ህመም ካለው፣ እየጠቆረ የሚመጣ ከሆነ ወዲያውኑ መዋል ማደርም አያስፈልግም። ወዲያውኑ ወደ ሕክምና ተቋም መሄድ ያስፈልጋል ማለት ነው። እንደገና ደግሞ ያበጠው ነገር ቁስለት ከፈጠረ ወዲያውኑ ወደ ሕክምና ተቋም መሄድ አለብን ማለት ነው። እብጠት የሚያመጡ ነገሮችስ፣ እበጥ የሚያመጡ ነገሮች ምን ምን ናቸው የሚለውንም እናያቸዋለን። ቀለል ያለ የእበጥ ምልክት አለ፣ ከበድ ያለ የእበጥ ምልክት አለ። ቀለል ያሉ ምንድን ናቸው? አንደኛ ቁመን ስንሰራ የምንውል ከሆነ፣ ስራችን ብዙ ጊዜ ቁመን የምንውል ከሆነ፣ ማንቀመጥ ከሆነ፣ ቁመን በምንውል ሰዓት እግራችን ሊያብጥ ይችላል ማለት ነው። በዚህ እበጥ ሊመጣ ይችላል። ሁለተኛ ደግሞ ምንወስደው መድኃኒት ካለ እሱም ማገናዘብ ያስፈልጋል። አቁሙ ማለት አይደለም፣ ማገናዘብ ያስፈልጋል። የመድኃኒት allergic ካለ ፊታችንም እግራችንም እጃችንም ሊያብጥ ይችላል እና እሱም የመድኃኒት allergic ም ህበጥ ሊያመጣ ይችላል ማለት ነው። ግን እኛ ልናውቀው አንችልም። ሐኪሙ ነው መድኃኒት ነው allergic ያደረገብሽ ወይም ደግሞ ሌላ case ነው የሚለውን የሚያውቀው ሐኪሙ ነው ማለት ነው። በሐኪም ነው የሚረጋገጠው። ለማስገንዘብ ያክል ነው። ሌላው ደግሞ አመጋገባችን የሰውነት እበጥ ሊያመጣብን ይችላል። ብዙ ጨው የምንጠቀም ከሆነም የሰውነት እበጥ ሊያመጣብን ይችላል ማለት ነው። ረዥም ሰዓት drive የሚያደርጉ ሰዎችም በእድሜ መግፋትም ህበጥ ሊያመጣብን ይችላል ማለት ነው። ሌላ ደግሞ እናቶች ነፍሰ ጡር በሆኑ ሰዓት ህበጥ ሊያስከትል ይችላል ማለት ነው። እነዚህ ያየናቸው ቀለል ያሉ የህበጥ አይነቶች ናቸው ማለት ነው። እነዚህን ማወቅ በጣም አስፈላጊ ነው። መቼ ነው ከባድ ምልክት የሚሆነው የሚለውን እናያለን። መቼ ነው ከባድ ምልክት የሚሆነው? የልብ case ካለ፣ የልብ ህመም ካለ፣ የኩላሊት ህመም ካለ፣ የጉበት ህመም ካለ ይሄ ከባድ የሚባለው የህበጥ አይነት ነው ማለት ነው። ልብ ስራዋን መስራት ካልቻለች ሰውነታችን ሊያባብጥ ይችላል። እንዲሁም ደግሞ ኩላሊት ስራውን መስራት ካልቻለ፣ ስራውን መስራት ካቆመ ሰውነታችን ሊያብጥ ይችላል ማለት ነው። እነዚህ ከበድ ያሉ የህበጥ የምልክት አይነቶች ናቸው፣ የህበጥ ምልክቶች ናቸው። ስለዚህ እነዚህ ምልክት እንጂ ዋነኛ በሽታ አይደሉም፣ ምልክት ናቸው። ይሄ ግን እያንዳንዱ የሚረጋገጠው በሕክምና ይሆናል ማለት ነው።
ስለዚህ እንደዚህ አይነት ምልክቶች ሲኖሩ ወደ ሕክምና ተቋም መሄድ በጣም አስፈላጊ ነው ማለት ነው። ማድረግ ያለብን ቀለል ላለ እበጥ ማድረግ ያለብን ጨው የምናበዛ ከሆነ ጨው መቀነስ፣ ሲጋራ የምናጨስ ከሆነ ማቆም፣ አልኮል የምንጠጣም ከሆነ እንደዛው ማቆም አለብን። ቁመን የምንውል ከሆነ፣ ስራችን ቁሞ የሚያውል ከሆነ፣ ቁመን የምንውል ከሆነ መንቀሳቀስ አለብን። እንዲሁም ደግሞ ከቤታችን በምናርፍ ሰዓት እግራችን ወደ ላይ አድርገን መቀመጥ አለብን ማለት ነው። ስንቀመጥ እግራችን ትራስ ላይ አድርገን ከፍ አድርገን መቀመጥ አለብን ማለት ነው። ጥብቅ ያለ ካልሲ አለማድረግ፣ ጠባብ ጫማ አለማድረግ፣ እነዚህን አድርገን ከዛ ውጭ ግን ፈጥኖ ወደ ሕክምና መሄድ፣ ሐኪሙ በራሱ identify አድርጎ መድኃኒት ሊሰጠን ስለሚችል ፈጥነን መወሰንና ወደ ሐኪም ቤት መሄድ አለብን ማለት ነው። ውድ ተመልካቾቻችን፣ ለዛሬ የያዝኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like፣ comment፣ share እንዲሁም ደግሞ subscribe እያደረጋችሁ ቤተሰብ ሁኑኝ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ሳምንት።